በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ በሐኪመ አርያም ሀዳስዮ ጣዋ። ምነው ምነው እመብርሃን፣ ምነው እመብዙሃን፣ ምነው አዛኝቱ ጨከንሽብኝ፣ እያየሽ እንዳላየሽ ዝም አልሽኝ። እንዲህ ዙሪያ ገባው ጠሞብኝ፣ መግቢያ መውጫዬ ጨልሞብኝ፣ ምነው ሩሩሃ ቸል አልሽኝ፣ ምነው እናቴ ዘነጋሽኝ። ዓለም ከብዳብኝ ስቃትት፣ ከኪሎዬ በላይ ሆና ሳቃስት፣ የእናት ያለህ እያልኩ ስጮህ፣ ያንቺ ያለኝ እያልኩ ስድህ፣ ምነው ርግቤ ዝምታሽ በረታብኝ። እንዴት ነው ነገሩም እመብርሃን ተውሽኝ? የሰማሁት ተአምርሽ፣ ያያየሁት ያ ሁሉ ጸጋሽ፣ አምኜ የተቀበልኩት ያ የእናትነት ፍቅርሽ፣ አሁን ራቀኝ ባዶ ሆንኩና ልጅሽ፣ በቁሜ ታማሚ ሆንኩኝ ስላልዳሰሱኝ እጆችሽ። ነሁልዬ ዝያለሁ የለኝምና በረከትሽ፣ ምነው እናቴ ይህ ሁሉ ሲሆን ዝምታሽ፣ ቀናማ አታድርጊኝ ወድቄ ሳለሁ ልጅሽ። ከሰው ጋር ሳለሁ ብቸኛ፣ አንዳች የሌለኝ ሆኜ ምንደኛ፣ አንቺው ነበርሽኝ አንቺው ጨከንሽብኛ። በእርግጥ አምናለሁ ከመዳፍሽ አፈትልኬያለሁ፣ ፈቃድሽን ዘንግቼ ከደጀ ሰላምሽ ኮብልያለሁ። ስጋዬን በስጋ ፈቃድ ነድቼ ቤትሽን ርቄዋለሁ። ግን እኮ እመብርሃን ቂም በቀል የለም በልብሽ፣ ፍቅርና ምሕረትን የተሞላ ነው ሁለመናሽ። እድፍ የሞላኝን ባሪያሽን፣ ስንኩል ሰባሪያ ልጅሽን፣ ማንሳት ልማድሽ ነው ድሃሽን። ድረሽልኝ እመብርሃን ዝም አትበይኝ፣ ተናገሪኝ ዳብሽኝና ይህን ቀን ለውጭልኝ። ወጣ ገባው ሰልችቶኛል፣ ሜዳ ሜዳውን አሳይኝ። ሰውነቴም አልቆብኛል፣ ሰውነሽና ሰው አርጊኝ። ውስጥና ውጬን ታውቂያለሽ፣ ዝም እያልሽ ዝም አትበይኝ። እጠራሻለሁ እመጣለሁኝ ከደጅሽ የትም አልሄድም፣ እያነከስኩኝ እጠጋሻለሁ መቆም ባልችልም። ምነው እመብርሃን ያን ያላንቺ ተውሽኝ፣ ያላንዳች ተውሽኝ። የመስቀሉ ስር እናቴ አቀበቱ ላይ ረሳሽኝ። እባክሽ የጭንቅ ቀኗ የኔን ተይና እኔን እይኝ። ዛሬን ለውጭና የነገን ተስፋ አሰማምሪልኝ። ዓለም ሰብራኛለች አፍርሽኝና ስሪኝ። በእናትሽ ይሁን በሐና ማጽኜሻለሁ በኢያቄም፣ ይህን አቀበት እዘኝ እንዳልመለስ ለዘላለም። ጨለማዬን ገላልጭው ነፍሴ ናፍቃለች ብርሃንን፣ የራሴ ጸዳል ጠፋብኝ የሌላው ሆነኝ ወላፈን። በልጅሽ ኢየሱስ አደራ በአባትሽ ዳዊት ነይልኝ፣ በሰሎሜና በዮሴፍ በሕርያቆስ ቅዳሴሽኝ። ስጋት ፍርሃቴን አርቂው ቀና እንድል ቀኔን አሳይኝ። ማኗኗሬ ይብቃ ባርኪኝና እንድኖር አርጊኝ። እመብዙሃን ዛሬ ጠራሁሽ አዝኜ ልቤ ተሰብሮ፣ ውስጤ ጋግሞብኝ እየሰማሽኝ የሰቀቀን ሮሮ። አለቅሳለሁኝ ተጎድቼ ያልኩት ቀረና በድንገተኛው ታስሬ፣ ዓለም አስለምልማኝ እያየው ተደናብሬ፣ ማንነቴን አልነግርሽ ምን እንዳረገዝኩ አውቀሻል። ኪዳኔን በኪዳን ሳስርም ነበርሽ እኮ አይተሻል። ምን ነው ታዲያ ዓለም ልታፋተኝ ስትታገለኝ ዝም ብለሻል? ኪዳን አልባ ልታደርገኝ በአንድም በሌላም ብላ ዓለምን ተውሽብኝ ስትገፈታትረኝ በባላ። እረ አንቺ ያለኝ እናቴ ራሪልኝ እመቤቴ፣ አልቻልኳትም ዓለምን ሊቆርጥልኝ ነው አንጀቴ። የሸካከፍኩት ተስፋዬ ያሳሰርኩት ያህልሜ፣ ደብቄ ያኖርኳት በልቤ የቋጠርኳት በደሜ፣ ዛሬ ልትበጠስ ነው ደካክሟልና አቋሜ። ነፍስና ስጋዬም ገረጣ መንገዴ ሆኖ ጋሬጣ፣ ለእኔ ከመርፌ ጠቡኝ ለሌላው የሰፋው ሞጣ።
ምን ነው እናቴ ነይ ሸፍኝልኝ ገበናዬ ሳይወጣ። ስጋዬም ሰጋችብኝ ትር ትር አለች ነፍሴ። ዘወትር እጋደላለሁ እየተጣላሁ ከራሴ። ግን እስከ ዛሬ ግዳይ ነኝ ምርኮም አልያዝኩ ለራሴ። አንቺ ባትኖሪ ባላስብሽም እኔም ባልኖር ባልጠራሁሽም ስላለሽ ናፈቅኩሽ እማ ነይ ያልኩሽ አሁንም። ከላይ እስከታች ነውሬን ክደኚውና ገበናዬን ነገን ሰው አርጊኝ አፍርሽኝና ስሪው ሁለመናዬን። መኖሩ ሰለቸኝ የሰው ሰው መሆን ናፈቀኝ ሆኜ አኑርኝ እኔም ሰው። እማምላክ እባክሽን አሳርፊኝ ደክሜያለሁ። የድሆች መጠጊያ ሆይ አጽናኝኝ አዝኛለሁ። የስሎንዲስ ጥበብ ነሽ አቁሚኝ ወድቄያለሁ። የኤልሳ ማሰሮ ሆይ ራሪልኝ ፈርቻለሁ። የአዳም ተስፋው የሆንሽ በድያለሁ ይቅር በይኝ። የዓለሟ አማላጅ ሆይ ከልጅሽ ዘንድ አስታርቂኝ። ያስፈራኝ ያሸበረኝን ይህን የነፍሴን ደንቃራ አስወግጅልኝ። ያሳሰበኝን ስጋዬን ያሰጋትን መከራ ገርስሰሽ ሜዳ አድርጊልኝ ሰላሜን የጋረደኝን ተራራ። ፍጹም ጭንቀቴ ይግባሽ መብሰልሰሌንም ተረጂ ከአዶናዩ ኤልሻዳዊ ዘንድ ባሪያሽን ዛሬ አማልጂ። ኦ ማርያም ተስፋ ነሽና ተስፋ ነሽና ለቅቡፃን ነይልኝ ለእኔ በጊዜ ድቀት ወበጊዜ ሐዘን። እንድረሳው አስረሽኝ እንዲለቀኝ አላቂኝ እባክሽ እመብርሃን ተናገሪኝ ዝም አትበይኝ። በቅዱስ ኤፍሬም ይሁንብሽ በአባ ጊዮርጊስ ነይልኝ። በአስራትሽ ሀገር ኢትዮጵያ አማጽኛሻለሁ አሁን ባርኪኝ። በወርሃ ጽጌሽ አደራ በአምስቱ ሐዘንሽ አደራ መከራ እባክሽ እመቤቴ አሳልፊልኝ ያንን ጋራ። በወርሃ ጽጌሽ አደራ በአምስቱ ሐዘንሽ መከራ እባክሽ እመቤቴ አሳልፊኝ ያንን ጋራ። የቱን ልንገርሽ እምዬ የማታውቂው ምን አለኝ? ከልጅሽ በቀር ካንቺስ ሌላ ቀርቶ የእኔስ ማን አለኝ? ኡ ብዬ ላንጋጥ አዛኝቷን ፍለጋ ያለ ልጅሽ አልወጣውም ጠል የራቀውን የሕይወቴን በጋ። እህህ ላንባ ከገረገራሽ ደም ላልቅስ በምልጃ በቃል ኪዳንሽ ሊሰረዝልኝ የኃጢአቴ ክስ። እንዲራራልኝ አዶናይ ልጅሽ ጌታዬ ጌታሽ ክርስቶስ ባንቺው ተስፋ አለኝ እንዲያምርብኝ በነፍስና በስጋሽ። እንዲራራልኝ አዶናዩ ልጅሽ ጌታዬ ጌታሽ ክርስቶስ ባንቺው ተስፋ አለኝ እንዲያምርብኝ በስጋ በነፍስ። ወስብሐት ለእግዚአብሔር። ማርያም ሐዘነ ልቡና ታቀልል ማርያም ሐዘነ ልቡና ታቀልል ሐዘነ ልቡና ሐዘነ ልቡና ሐዘነ ልቡና ሐዘነ ልቡና ታቀልል ሐዘነ ልቡና ሐዘነ ልቡና ሐዘነ ልቡና ሐዘነ ልቡና ታቀልል። ሀልዎተ እግዚአብሔር። ሀልዎት፣ ሀለወ፣ ኖረ ካለው የግዕዝ ቃል የተገኘ ሲሆን የእግዚአብሔርን መኖር የምንረዳበት ትምህርት ክፍል ነው። በዚህ ትምህርት ስለ እግዚአብሔር ስሞች፣ ስለ እግዚአብሔር ባህሪና እግዚአብሔርን ስለ ማየትና አለማየት የምናየው ይሆናል። የእግዚአብሔር ስሞች እግዚአብሔርን ራሱን ለሰው ልጆች የገለጠው በስሙ ነው። ዘፍጥረት 12 ቁጥር 1፣ ዘጸአት 3:14 ላይ። እኛ ሰዎችም እግዚአብሔርን የምናውቀው በስሙ ነው። በስሙ እናምናለን፣ ለስሙ እንሰግዳለን፣ ስሙን ጠርተን እንድናለን። በስሙ ለከበሩና ስሙ ለተጠራባቸው ቅዱሳን መላእክት በዘፍጥረት 19:1 ላይ፣ ኢሳይያስ 5:13፣ ቅዱሳን ሰዎች ደግሞ አንደኛ ነገሥት 18:7፣ ሮሜ 8 ቁጥር 30፣ የቤተ መቅደስ ንዋያት ዳንኤል 5 ቁጥር 1፣ ቅዱሳት መካናት ሁለተኛ ነገሥት 5:17 ተገቢውን ክብር እንሰጣለን። በምድራዊ አስተዳደር በሀገር መሪነት ደረጃ ያሉ ሰዎች ስማቸው፣ ቢሮአቸው፣ ያላቸው ነገር ሁሉ የተከበረ ነው። ጊዜያዊና የሚያልፈው በሰው በሌላው ሰዎች የሚተካው ስልጣን ይህን ያህል ከተከበረ በዘመን የማይለካ በሌላ የማይተካ አምላክ ያከበራቸው የማያልፍና ዘላለማዊ ቃል ኪዳኑን የሰጣቸው በስሙ የተጠሩ ቅዱሳንማ በብዙ ሊከበሩ ይገባቸዋል።
እኛ ቅዱሳንን ስናከብር የባህሪ አምላክ ናቸው ብለን ሳይሆን እግዚአብሔር በስሙ ስላከበራቸው እነሱን ማክበር አምላካቸውን ማክበር መሆኑን ስለምናምንና ስለምናውቅ ነው። እኛ ሰዎች እንኳን የምንወደውን ሌላው እንዲወድልን እንፈልጋለን። የማይሳሳተውና ፍጹም የሆነው አምላክ የወደዳቸውንና ያከበራቸውን ብናከብር ያከብረናል። የፍጡራን ስም የሚያገለግለው ለመለያነት ብቻ ነው። ለምሳሌ ፀሐይ የሚባል ሰው ስሙ ለመጠሪያነት ከሚያገለግለው በቀር ፀሐይን ሊወክል አይችልም። ሌላውም ስም ሁሉ እንዲሁ ተመሳሳይና አንዱን ከሌላው ለመለየት የሚያገለግል ነው። እግዚአብሔር ግን እንደ ስሙ ይሰራል። ነገር ግን ሁሉንም ባህሪውን የሚገልጽ አንድ ብቻ ስም የለውም። ሁሉም ስሞች በየራሳቸው አንድን ሁኔታ ይገልጻሉ። ለምሳሌ እግዚአብሔር፣ እግዚእ ጌታ፣ ብሔር ዓለም የሚለውን ያገኛል። የዓለም ጌታ ጌትነቱን ይገልጻል። እግዚእ ሲል ጌታ፣ ወልድ፣ አብ አባት፣ አብ ሄር ቸር መንፈስ ቅዱስ ማለት ይሆናል። እግዚአብሔር የሚለው ቃል በአንድ ቃል ሲገለጥ የዓለም ጌታ ገዢ ማለት ነው። በተጨማሪም እግዚአብሔር የሚለው ስም እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በማለት ወይም የሥላሴ ሦስትነቱንም ስም ይገልጻሉ። ኢየሱስ ማለት መድኃኒት ማለት ነው። ስሙ ሞቶ ሕይወቱን በመስጠት ዓለምን ያዳነ ማለት ነው። ክርስቶስ ማለት ደግሞ መሲህ፣ መንግስቱ የማያልፍ እውነተኛ ንጉሥ ማለት ነው። አማኑኤል ማለት ደግሞ እግዚአብሔር ከእኛ ጋር ነው ማለት ነው። ይህ ማለት አምላክ መለኮታዊ ባህሪውን ከሰው ባህሪ ጋር በማዋሃድ ፍጹም አምላክነቱን ሳይለቅ ፍጹም ሰው ሆነ ማለት ነው። መድኃኔ ዓለም ማለት ደግሞ የዓለም መድኃኒት ማለት ነው። ይህ ቃል ግዕዝ ሲሆን ኢየሱስ ከሚለው ጋር የትርጉም አንድነት አለው። ኤል ኃያል አምላክ ማለት ነው። በዚህ ዓለም ያለው የአንዱ ኃይል ከሌላው ኃይል ይበልጣል። የሁሉም ኃይል በመጠን ይለካል። የእግዚአብሔር ግን ኃይሉ የማይመጠን የኃይለኞች ኃያል፣ የብርቱዎች ብርቱ፣ በተናቁት ወዳጆቹ አድሮ ኃይል በመስጠት ታላቅ ስራን የሚሰራ ኃያል አምላክ ማለት ነው። ሌሎቹም ክብሩንና ሁሉን አድራጊነቱን የሚገልጹ ስሞች አሉት። ይሁን እንጂ የእግዚአብሔር ባህሪና ከሃሊነት ሙሉ በሙሉ በሰው ቃላት መግለጽም ሆነ ማስረዳት አይቻልም። ምክንያቱም ፍጹም የሆነውን የአምላክ ባህሪ የሰዎች ውሱን አእምሮ ሊደርስበትና ሊወስነው አይችልምና ነው። ነገር ግን በእርሱ አምነን የዘላለም ሕይወት እናገኝ ዘንድ እኛ ሰዎች በምንረዳው አቅም ራሱን ገለጠልን። ቅዱሳን መላእክትና ቅዱሳን ሰዎች ስማቸውን ኤል ከሚለው የእግዚአብሔር ስም ጋር እያጣመሩ በመጠራት የአምላክ አገልጋዮችና ስጦታዎች እንዲሁም የኃይሉ መገለጫዎች መሆናቸውን ገልጸውበታል። ከእነዚህም መካከል የሚከተሉትን እናያለን። ሚካኤል መኑ ከማከ፣ ማን እንደ አምላክ ማለት ሲሆን ስያሜውም የአምላክ ባለሟልነቱን ይገልጻል። ገብርኤል ገብር አገልጋይ፣ የእግዚአብሔር አገልጋይ ማለት ሲሆን የሁሉም መላእክት ስማቸው ኤል ከሚለው የእግዚአብሔር ስም ጋር የተጣመረና ትርጉም ተግባራቸውንም የሚገልጽ ነው። ከሰዎች መካከል ኤል ከሚለው የእግዚአብሔር ስም ጋር ተጣምሮ የሚጠራ ስም የጥቂቶችን እንደሚከተለው እናያለን። ሳሙኤል፣ ሳሙ ስም፣ ኤል አምላክ የእግዚአብሔር ስም ማለት ይሆናል። ኤልያስ፣ ኤል ማለት አምላክ፣ ያስ ማለት ደግሞ አምላክ፣ የአምላክ እግዚአብሔር አምላክ ማለት ነው በራሱ። ዳንኤል፣ ዳን ዳኛ፣ ኤል ማለት አምላክ፣ እግዚአብሔር ዳኛ ነው ማለት ነው። ሕዝቅኤል፣ ሕዝቅ ማለት ብርታት፣ ኤል ማለት አምላክ ሲሆን እግዚአብሔር ብርታት ነው ማለት ነው። ኢዩኤል፣ ኢዩ ማለት አምላክ ሲሆን ኤል አምላክ ማለት ነው። እግዚአብሔር አምላክ ይይዛል ማለት ነው። ናትናኤል፣ ናትና ስጦታ ነው። ናትና ስጦታ ነው። ኤል ደግሞ የእግዚአብሔር ስጦታ ማለት ነው። የተወደዳችሁና የተከበራችሁ ሆይ ለዛሬ ያዘጋጀሁት ዝግጅቴ ይህን ይመስላል ማለት ነው። በሚቀጥለው መርሃ ግብራችን ደግሞ የእግዚአብሔር የባህሪው አምላክነቱን የሚገልጹ አስተምህሮቶችን በዚህ መልኩ ይዤላችሁ የምቀርብ ይሆናል። ስላዳመጣችሁኝ አመሰግናለሁ። ያስተማረ የመከረና የገሰጸ አምላካችን ልዑለ ባህሪ ቅዱስ እግዚአብሔር ክብር፣ ምስጋና፣ ውዳሴ፣ አምልኮ ለእርሱ ብቻ ይሁን። በነገር ሁሉ የማትለየን እመቤታችን ቅድስት ድንግል ማርያም ለስም አጠራሯ አምላክን በመውለዷ ክብር ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት ሁሉ ደግሞ እንደየማዕረጋቸው እርሱ ባወቀና በተረዳ እንደሰጣቸው ክብር ክብር ምስጋና ይድረስልን። ወስብሐት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።